የአዚ መናፍስትን እየተዋጋ እንጸልያለን። መንፈስ ቅዱስን የተቀበላችሁት ያው ታች "This is all I want to ask you. Did you receive the Holy Spirit as the result of obeying the requirement of the law?" እግዚአብሔር በእኛ ውስጥ ይኖራል እንጂ እኛ ለእግዚአብሔር አንኖርለትም። Because ክርስቲያን ስለሆንን ለእግዚአብሔር እንዲናርግለት እንዲናርግለት፣ እረ ወገኖቼ እንዲናርግ የሚባልበት ቦታ ላይ ዙር። ህዝቡ ሁሉ በኩነኔ ውስጥ፣ በቀንበር ውስጥ እና ማድረግ ባለመቻል ውስጥ ነው የሚኖረው። በሽንፈት ውስጥ፣ በሙከራና በመውደቅ ውስጥ፣ በመሞከርና በመውደቅ ውስጥ ወይንም መውደቁን ላለማስነቃት በማስመሰል ውስጥ ነው የሚኖረው። ክርስትና እግዚአብሔር በእኛ ሊኖር እኛን የዋጀበት እንጂ እንደ ሂንዱ ልንኖር እንደሚኖሩት አይደለንም። መንፈስ ቅዱስ የወረደበት ምክንያት እግዚአብሔር በእኛ ውስጥ የክርስቶስን ኑሮ ሊኖር እንጂ እኛ ለሱ መኖር የምንችል ከሆነማ እሱ በእኛ ውስጥ መኖሩ አያስፈልግም። የመጣው አብ፣ ወልድ፣ መንፈስ ቅዱስ በእኛ ውስጥ ሊኖር ነው። መጽሐፉ እንዲህ ይላል፣ እኛ መኖር እንደማንችል እሱ በእኛ እንደሚኖር ክርስትና ውስጥ አንድ ጥቅስ በቂ ነው። ገላትያ 2:20 እኔ አሁን ሕያው ሆኜ አልኖርም። አለቀ። እኔ አሁን ሕያው ሆኜ አልኖርም። ባጭሩ ምን ብያለሁ? ሞቻለሁ። እና የሞተ ሰው ምን ሲያረግ አይተው ታውቃለህ? ለዚህ ነው ምን እናርግ ስትል ምንም አናረግም ያልኩ። የሞተ ሰው ምን ሲያረግ አይተህ? ካልሞትክ ነው የምትንፈራገጠው። ካልሞትክ፣ በተለይ ደግሞ እስክትሞት ያለው መፈራገጥ ብዙ ነው። የሚሻለው መሞት ወይንም ዋችማኒ እንደተናገረው እባካችሁ ክርስቲያኖች ቶሎ ቶሎ ተስፋ ቁረጡ አለ። ክርስቲያኖች እድሜያቸው የሚያልቅ ተስፋ ባለመቁረጥ ሲፍጨረጨሩ፣ ሲወድቁ፣ ሲጋጋጡ ነው ዘመን የሚያልቀው፣ እድሜ የሚቆጥረው። ትተው እንዳይሄዱ ሲኦል ፈርተው፣ ጌታን አፍቅረው አይደለም። ትተው እንዳይሄዱ ሲኦል ደግሞ የሚባል ነገር ይፈራሉ። እንዳይቀጥሉ ደግሞ ሕይወት ሲኦል ሆኗል። በሁለት ሲኦሎች መሃል ይኖራሉ። በትክክል ወንጌል የገባው ሰው ግን የማይሄደው ሲኦል ፈርቶ ሳይሆን ጌታ ሆይ ከአንተ ወደ ማን እንሄዳለን በሚል የጌታ ፍቅር ነው። መጽሐፍ እንደሚል በእግዚአብሔር ፍቅር ራሳችሁን ጠብቁ እንደሚል እግዚአብሔር እንደሚያፈቅር ስታስብ ራስህን ትጠብቃለህ። በጣም ልዩነት አላቸው። በጣም tricky ናቸው። በጣም ሸዋጅ ናቸው። እነዚህ ነገሮች ማስተዋል ይጠይቃሉ። ክርስትናን እንደተጻፈው እንደ አዲሱ ኪዳን ማሰላሰል ይፈልጋሉ። ዘመኑ ግልብ ክርስትና ሲሆን በስመ አብ ወልድ፣ ማን ይዘው ማን ለቀው የለም፣ ማን ሞክረው ሙከራ የለም። እኔ አሁን ሕያው ሆኜ አልኖርም፣ ነጠላ ሰረዝ፣ ክርስቶስ ግን በእኔ ይኖራል። እግዚአብሔር ባንተ ውስጥ ሊኖር አንተን የጠራበት፣ ሊኖርብህም ስጋህን በዋጋ የገዛበት እንጂ ለአንተ የተሰጠ dash ሙላ የለም። ይችን ይችን ሙላት እስቲ ሞክር፣ አይዞ አይዞ ዱብ አይዞ፣ ጻድቅ ሰባት ይወድቃል፣ ሰባት ሞክር። እዚህ ጋር ታየዋለህ። It is no longer I who live. It is no longer I who live። አሁን እየኖርኩ ያለሁት እኔ አይደለሁም። እኔ እየኖርኩ አይደለም። ሳውልማ በአይሁዲ እምነት ውስጥ ለፈጣሪው ሊኖር ሞከረ፣ ሊኖር ታገለ። ለፈጣሪ ለመኖር ስትፍጨረጨር ምን እንደምትሆን ታውቃለህ? ፈጣሪን አሳዳጅ ትሆናል። ብንያማዊው ሳውል ለፈጣሪ እኖራለሁ ብሎ በስጋ የተገለጠውን ፈጣሪውን ሲያሳድደዋል። ሃይማኖት መልኩ ይሄ ነው። ለፈጣሪ የሚቀና የፈጣሪ የሆኑትን የሚያሳድድ ነው። ግን ሳውል ጳውሎስ ከሆነበት ጊዜ ጀምሮ የሚያወራው ወሬ ይሄ ነው። እኔ አሁን ሕያው ሆኜ አልኖርም። አሁን እየኖርኩ ያለሁት እኔ አይደለሁም። በእኔ ላይ የምታዩት ህይወት በሙሉ እኔ የምኖረው አይደለም። እና ማን ነው የሚኖረው? ክርስቶስ ግን በእኔ ይኖራል። አሁን ታዲያ እየኖርክ ያለሁ በስጋ እንዴት ነው? እኔ ሕያው አይደለሁም፣ ክርስቶስ በእኔ ይኖራል እና በስጋ እየኖርክ አይደለም ወይ?
ይኸው church ስትመጣ አላየሁም ወይ? ስታገባ አላየሁም ወይ? ስትሰራ አላየሁም ወይ? አሁንም በስጋ የምኖርበት ኑሮ ምን ማድረግ እንደሚገባ ካደረክም ይሄ ነው። በወደደኝና ስለኔ ራሱን በሰጠው፣ ዝም ብሎ ይኸውልህ፣ ዝም ብሎ አሁንም በስጋ የምኖርበት ኑሮ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አይልም። የእግዚአብሔር ልጅ ስንል እንድንኖር ወይንም አሁን የምንኖረው ኑሮ በእግዚአብሔር ልጅ ላይ ባለ እምነት ምኑን በማመን የምኖረው ነው? ፍርዱን፣ ኩነኔውን፣ ሲኦል፣ ቅጣት፣ መቅሰፍት ምን አሁን በስጋ የምኖረው ኑሮ በወደደኝና ስለኔ ራሱን በሰጠው። ቅድም በእግዚአብሔር ፍቅር ራስን ጠብቅ ነው ያልኩ። ከዚህ ትነሳለህ። እንዴት ልኖር ለእግዚአብሔር ስትል እሺ የምትለው መጀመሪያ ጌታ ኢየሱስ ወይም እግዚአብሔር ልጅ ይወደኛል እንጂ ብዙ መፎጋገሩ ጥሩ አይደለም። እወድሃለሁ እጅግ ከዚህ ተነስቼ እኖርልሃለሁ እንዳት መጽሐፉ የሚለው እሱ አስቀድሞ ወዶናልና እኛም ስለዚህ እንወደዋለን። ክርስትና ፍጹም ቆንጆ ሃይማኖት ነው። ክርስትና ፍጹም የላይኛው ዓለም እንደሆነ የምታውቀው እኛ ይሄ ፍጥረታዊ አእምሯችን እንደሚያስበው አያስብም። የዓለም ሃይማኖቶች ሁሉ ስለ ፈጣሪና ለሱ ስለ መኖር ከሚያወሩት ፈጽሞ ይለያል። የሚያሳዝነው ክርስቲያኖች ወደ እነሱ እንሳባለን እንሳባለን። በጣም ብዙ ስለሆኑ ይስቡናል። እና የምንኖረው ፍርድ ፈርተን ምናምን አይደለም። የእግዚአብሔር ልጅ የቱ የእግዚአብሔር ልጅ እኔን ምን ያደረገ? የወደደኝና ስለኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ከዚህ በኋላ የምኖረው ነው። ትግል የውድቀት መጀመሪያ ነው። መፍጨርጨር የውድቀት መጀመሪያ ነው። በስጋ ጥረት እሱ ከቀረ 2000 ዓመቱ ነው። 40 የቅድስና ቀናት የሚል እናውጅ፣ 7 የምንምትስ ምናምን የሚነግሩኝን ነው እንግዲህ። ከዛ ደክመው የመጡ ወንድሞች ወንጌላውያን የነህሚያ ወራት የእዝራ ጊዜ እየተባለ ምንድን ነው ስለው በቃ ያው ዞሮ ዞሮ አፈርደቼ ማብላት ራስ። ከዛ ግን ስጋ አፈርደቼ በላው ምን ይበላል አስበላኝ እንጂ ውጤቱ እንደዛ ነው የሚሆነው። በስጋ የሆነው መጽሐፍ ቅዱስ ውስጥ የሌሉ አዳዲስ ሙከራዎች የሆነ somebody ሰሞኑን ከየት እንደሚያመጣው አናውቅም። ያመጣና ያንን ሙከራ ምን ስጋን አደብ ለማስገዛትና ጸባይ በማስገዛት ስጋን ወደ መንፈስ በመቀየር ከዛ በኋላ በቃ የሳልነው ነገር አለኛ ድሮ እያለን እናስብና እሳቸውን ለመሆን ነው የምንሞክረው። እኛም ደግሞ በሀሳባችን የሳልነው ቅዱስ ያልነው ስዕል አለ፣ እሱን ለመምሰል ለምሳሌ መኮሳተር፣ መጨማደድ፣ የድምፅ tone ህን መቀየር፣ ሰላምታህን ጴንጤያዊ ማድረግ። እዚህ ወንዴ ትበረታለህ፣ እንደዚህ ነው ትበረታለህ፣ እግዚአብሔር ጌታ ይባላል። ትበረቻለሽ እህቴ እናም እንደዚህ ነገሮች አሉ። የሆነ መልክ አለ። ያን መልክ ያ መልክ ግን ኢየሱስን ይመስላል ወይ? እንደዚህ ጮጎጊት የሆነ መልክ ነው ወይ የተጠራንበት ጥሪ? ለሰውም ለራስም ለቤተሰብም የማይሆን መልክ እሱ ነው ወይ? እስቲ የስጋ ጥረትን በስጋ እስቲ ወንድሜ የሆኑ እንሞክር፣ እኔ እናንተ እስቲ እንጣጣር። መጽሐፍ ምን ይላል? ቅደመ የምንኖረው ኑሮ እኔን በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት እሱን አምኜ ተማምኜው እንጂ የምኖረው እኔን አምኜ እንዴት ነው እያየኸኝ ነው አሪፍ ነኝ አይደል አስተማማኝ ነኝ አይደል እያልኩ አይደለም የምኖረው። እንደሚወደኝና ደግሞ የሆነ ትዝታ አለኝ ስለ እኔ ራሱን እንደሰጠ ማሰብ በዛ ላይ ባለ እምነት የምኖረው ነው። ከዚህ በኋላ በስጋ የምኖረው ኑሮ አለ ጳውሎስ። አይ እንደ ሌሎች ውስጥ አንዳንድ ነገሮች እያወጣን እያቀድን ለምን አንፍጨረጨርም? አንድ ጊዜ እዚህ ያሉ እህቶች የሆነ church ሲሄዱ ሁሉም ጉባኤው ወንበር ላይ በእግራቸው ወጥተዋል እና ጦጣ ሆኑ ማለት ነው። ምንድን ነው ሀሳቡ ሲባል በመንፈሳዊ ሕይወት ከፍ ለማለት ከፍታ ለማለት ምን ነው ብለን በዚህ እንሞክረዋለን፣ የለም በዚህ ሞክር ሄደን ሄደን ባፍጢማችን ድፍት ድፍት ይሞከራል። ሰንበድ የሆነ ነገር ያመጣል። 3 ቀን እንሞክረዋለን፣ የለም። 7 ቀን እንሞክረዋለን፣ የለም።
እስቲ ድንገት ብሎ ማን እንደሆነ እስቲ ደግሞ እስቲ እንውጣ፣ ወንበር ላይ እንውጣና እስቲ ከፍ እንበል ብሎ አልመሰለኝ። ያው የኛ ህዝብ ያሉትን ነው። ደግ ህዝብ ነው፣ ምስኪን ህዝብ እኮ ይወጣል። ሲደርሱ ሁሉም ወጥተዋል ማለት ነው ወንበር ላይ ወደ ፈጣሪ ቀረብ ለማለት። ይህ ሁሉ ጥረት፣ ይህ ሁሉ ሙከራ ስጋን ለማሰልጠን ለእግዚአብሔር ህይወት የማታስተውሉ የገላትያ ወይ ጉድ ሰዎች ወይ እዚህ oh you foolish Galatians or you foolish and thoughtless and superficial Galatians፣ ወይ ጉድ፣ superficial Galatians። በቃ ስትወጣ የምታየው ሁሉ ይሄኛው ምንድን ችግራቸው? በአይናችሁ ፊት አየህ፣ ሁሌ ሲኖሩ መንፈሳዊ ሕይወትን ሲያስቡ፣ በክርስቶስ እግዚአብሔርን ማመን፣ በክርስቶስ እግዚአብሔርን መከተል ሲያስቡ ሁሌ ምን እያዩ ነው ህይወታቸው የሚመሩት የነበረው? በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ማን ነው አዚም ያደረገባቸው? ገላትያ አካባቢ ያሉ ጠንቋዮች፣ አስማተኞች አይነት ነው። አዚም ያደረገው ማን? አዚሙ ምንድን ነው? መጀመሪያ አዚሙ ምንድን ነው? አርግ አታርግ የሚል ህግ፣ የሙሴን ህግ church ውስጥ ይህን እናርግ ይህን አታርግ የሚባል ትምህርት አዚም አለው ጳውሎስ። ስለዚህ አዚም አድራጊው ማን ነው ማለት ነው? ህዝቡ ላይ ክርስቶስ እንደተሰቀለ እያሰቡ እንዳይኖሩ፣ ህግን ወደ መጠበቅ መፍጨርጨር እንዲሄዱ አዚሙ ህግ ከሆነ ገላትያ ላይ አዚም አድራጊው ማን ነው ማለት ነው? ሀ ጠንቋይ፣ ለፓስተሮች፣ አቤት ፓስተሮች። ስለዚህ አሁን ይህንን አዚም ያደረገባችሁ ማነው ተብሎ እንደተጻፈ የአዚም መናፍስትን እየተዋገን እንጸልያለን ብትል ይሄ ጥቅስ ከዛ ጋር ምንም ግንኙነት የለውም። አዚሙ የደብተራ ምትሃት አይደለም። ምንድን ነው አዚሙ? ህግ አርግና አታርግ። ይህን እናርግ ወገኖች፣ ባካችሁ እንዲህ ማድረግ ከዛሬ ጀምሮ በሉ፣ ከዛሬ ጀምሮ። እንደዚህ ገጥሟቸው አያውቅም? ኮንፈረንስ ላይ ሁላችንም ወጣቶች ትንሽ ጎረምሳ ሁላ ሁላችሁም እጃችሁ ከዛሬ ጀምሮ በሉ፣ ሃሌሉያ። ከዛሬ ጀምሮ ሁለተኛ ሁለተኛ ወደ እህቶቿ ላይም ወደ እህቶቿ ላይም፣ እህቶች ደግሞ በቀጥሎ ሁለተኛ ሁለተኛ ወደ ወንድሞቿ ወደ ጳውሎስ እንዳለ ታውቃለህ። ልክ እንዲህ ከተባለ በኋላ አለ በማግስቱ ምንድን የሚለው ይብሳል። ማየቱ መታየቱ በጣም ነው የሚብሰው ብሎ አለ። ይህ superficial የሆነ ውጫዊ መልክ ያለው ለታይታ የማስመሰል ግብዝነት የተሞላበት የጴንጤ color ነው። እዚህ ቤቱ ስትመጣ መጽሐፍ ቅዱሱን ብቻ ለምሰል ነው የምንጣጣረው። እና ኢየሱስ ክርስቶስ እንዴት ሆኖ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ያው ጠቅሰነዋል። አገልጋዮቹ ምን ምን ሰምቶ ነው ጳውሎስ እንዲህ ያለው? ምን ሲሆኑ ሰምቶ ነው እንዲህ ያለው? ይህን ብቻ ከእናንተ እንድማር ወዳለሁ። እስቲ ንገሩኝ። አንዳንድ ሰው አለ ለጽድቅ ጠበቃ መስሎ እንደው እንደዚህ ስንል ሰው ምናምን ምናምን የሚሉ አሉና እናውቃቸዋለን። ግን እንደዚህ ይላቸዋል ጳውሎስ። እሺ ይህን ብቻ ከእናንተ እንድማር ወዳለሁ። እስቲ እንደው ምናልባት ንገሩኝ እስቲ እናንተ እኮ ጎበዞች ናችሁ ታውቁ የለ ለእግዚአብሔር የምትቀኑ ጽድቅ ያሳሰባችሁ ሰዎች አይደላችሁ ከኔ በለጠ እንደማለት ነው። ጳውሎስ አሽሙሩን ስሙ። ከእናንተ እንድማር እወዳለሁ። ምን በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? መልሱልኝ። ከሕግ ስራ ወይስ ከእምነት ጋር በሆነ መስማት? እኔ መጥቼ ወንጌል ስሰብካችሁ ወንጌሉን yes አምናለሁ ስላላችሁ በየትኛው ነው መንፈስ ቅዱስን የተቀበላችሁት? ያው ታች this is all I want to ask you. Did you receive the Holy Spirit as the result of obeying the requirement of the law? ህጉ የሚጠይቀውን አርግና አታርግ ብሎ በጻፋቸው የሚጠይቀውን መስፈርት አሟልታችሁ ነው እንዴ መንፈስ ቅዱስን የተቀበላችሁት? ደርሶ አትስረቅን፣ ደርሶ አትመኝን፣ ደርሶ እንዲህ አታርግን፣ 600 ትእዛዝ ይህንን አሟልታችሁ ነው እንዴ ያኔ መንፈስ ቅዱስን የተቀበላችሁት? እስቲ አይ መልሱልኝ፣ አስተምሩልኝ እናንተ ጸባይኞቹ።
እናንተ በዲሲፕሊን ከኔ የምትበልጡቱ አለ ጳውሎስ። ነው ወይ? ከሕግ ስራ ማለት ሕግን በመጠበቅ ነው ወይስ ከእምነት ጋር በሆነ መስማት ማለት ወንጌል ስሰብካችሁ ነው ወይ? የተሰበከላችሁን ወንጌል በማመናችሁ ነው መንፈስ ቅዱስን የተቀበላችሁት? ምረጡ፣ ንገሩኝ፣ ንገሩኝ። መንፈስ ቅዱስን የተቀበላችሁት ሕጉን ስትጠብቁ ተገኝታችሁ ነው ወይስ ኢየሱስ ፈጸመው፣ ኢየሱስ ጨረሰው ሲባል አመንኩ አምናለሁ ስትሉ ነው የተቀበላችሁት? ቀጥለው ይህን ለነማን ነው የሚለው? አሁን የስጋ ጥረትን ላሳይ። በስጋ መፍጨርጨር፣ በስጋ የምንጣጣረው ምንም ነገር የለም ያልኩ ወዳጄ፣ እንዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ ምንድን ነው የጀመሩት ወዳጅ? እድር፣ እቁብ፣ የጸሎት ፕሮግራም ምንድን ነው በመንፈስ የጀመሩት? ምንድን ነው የጀመሩት? የሰፈር ስብሰባ፣ የ church ጉባኤ፣ የመጽሐፍ ቅዱስ ጥናት ምንድን ነው የጀመሩት? በመንፈስ የጀመሩት። ይህን ጥቅስ ማያውቅ ሰው የለም። በመንፈስ ጀምራችሁ በስጋ ፍጹማን ለመሆን ወይም ልትፈጸሙ ትፈልጋላችሁ የሚለው ሁሉም ያውቃል። የሚጠቀሰው የማይሆን ቦታ ላይ ነው። ሰዎች የሆነ መንፈሳዊ ፕሮግራም ይጀምሩና ተደባድበው ሲለያዩ በመንፈስ ጀምረው በስጋ ፈጸሙ። ሲጀመር ንባቡ እንደዛ አይልም ብለናል አይደል? ንባቡ ምንድን ነው የሚለው? በመንፈስ ጀምራችሁ በስጋ ትፈጽማላችሁ ነው። ይሄ ምን ብሎታል? አበላሽቶታል። ለምን? ዲጂታል ስለሆነ። አይ ዲጂታል ላይ የሚጽፉ ልጆች፣ ዲጂታል ላይ የሚሰሩ ልጆች እንደዛ ነው እየተረዱ የነበረውና ሲሰሩትም ሲጽፉትም ትፈጽማላችሁ ብሎ ነው የጻፉት። Hard copy የያዘ ሰው እችኛዋ እቺ ጽ አይደለችም፣ ጸ ነው። ጽ ሳይሆን ምንድነች? ጸ። ትፈጸማላችሁን? እስኪ ሌላ ትርጉም አውጡና አንብቡልኝ። የሚገርም ነው። አያችሁ፣ church ውስጥ ብዙ ይሄን ሁሌ ስለ በመንፈስ ጀምራችሁ በስጋ ትፈጽማላችሁን እያለ ሰውየው ሁሌ ያወራል፣ ጽና ጸን ሳይለይ። እና ልጆቹም ወጣት ናቸው። ሲሰሩት እንዲህ እያደረጉ እየሰሩት የድሮ 54ቱ አንበዋ mic ስጡት። ጽና ጸ ምንም አይገናኙም። በጣም የትርጉም ልዩነት አላቸው።
እሺ፣ ከአንድ ጀምሮ።
እቺ ቁጥር ስንት ነች?
3።
ሶስትን አንባት።
እንዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን?
በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? ሌላስ እስኪ የተስተካከለ ዲጂታል አለ? ጸ ብሎ የቀየረ አለ? ጸ ነው ጽ? ጸ ተስተካክሏል። ምንድን ነው መፈጸም? ምንድን ነው መፈጸም? መፈጸም ሳይሆን መፈጸም። ትፈጸማላችሁን? ምንድን ነው መፈጸም? ፍጹም ሰው ወይም perfect ለመሆን ወይም መልካም ሰው ለመሆን መሞከር ማለት ነው። የሰው ፍጹም የለውም ስንል ምን ማለት ነው? ሰው ሁሉ ችግር አለበት። ስለዚህ በመንፈስ ቅዱስ ጀምራችሁ ምን መልካም ሰው መሆን፣ ጥሩ ሰው መሆን፣ ጥሩ ክርስቲያን መሆን እና አሁን በስጋ ትፈጸማላችሁን? በስጋ ፍጹም ሰው ለመሆን፣ በጣም perfect ሰው ለመሆን ትጣጣራላችሁ። እሺ፣ ሌሎች ትርጉሞች መደበኛው ያውቃል ምናምን አውጡና እንግሊዘኛው ግልጽ ነው። ይኸውና ይኸው እዚህ ይኸው እንግሊዘኛው "Are you so foolish and senseless, having begun your" ይኸውልህ ምንድን ነው የጀመሩት? በመንፈስ የጀመሩት having begun your new life by faith። ዝም ብሎ life ሳይሆን ቅድም በእግዚአብሔር ልጅ ላይ ባለ እምነት የምንኖረው ነው። Life by faith፣ አዲስ በእምነት ላይ የተመሰረተ ህይወታችሁን። ይሄ በመንፈስ ጀምራችሁ የሚለው ምንድን ነው? መጽደቃቸውን ነው ወይስ ህይወታቸውን? ህይወታቸውን፣ new life by faith። በምን ጀመሩ? With Spirit, capital S፣ በመንፈስ ቅዱስ። እዚህ ጋር are you now being perfected፣ ይኸውልህ እዚህ በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? Are you so foolish and senseless, having begun your new life፣ አዲስ ህይወታችሁን by faith ከጀመራችሁ በኋላ በምን? With the Spirit, are you now being perfected and reaching spiritual maturity by the flesh? መንፈሳዊ ብስለት፣ መንፈሳዊ ህይወታችሁን በስጋ ጥረት ልታመጡት ታስባላችሁ? ሰው ልክ ገዳም ገብቶ ጾሞ ጸልዮ የሆነ መንፈስ ሊሆን እንደሚያስበው፣ ክንፍ ሊያቆጠቁጥ እንደሚያስበው እንደዛ በጥረት ታስባላችሁ? ምንድን ነው ያ ጥረት? That is by your own works። አሁን ቅድም ወዳጄ እችን እንዳበረታታው ነው የጠየቀኝ። የሆነ ነገር ስራ እንደዚህ ማድረግ አለብን። That is by your own works and efforts፣ ጥረት፣ ትግል To keep the law፣ ሕጉን በመጠበቅ ጥረት፣ ትግል ህይወታችሁን ልትቀይሩ ታስባላችሁ? መንፈሳዊ ህይወትን ልትኖሩ ታስባላችሁ? ልትበስሉ ታስባላችሁ? አይቻልም። እሱም ባስተምር ምን እንደሚሆን ታውቃለህ? አሁን ያለውን አይነት ጴንጤ ነው የምንሆነው ሁላችን። ይባላል ይባላል፣ ጥረት ነው፣ ልፋት ነው፣ እንዲያርግ ነው፣ system ነው፣ ዘዴ ነው፣ ሙከራ ነው፣ ሙከራ ነው። ግን ጴንጤው በመላ ኢትዮጵያ እንደምታውቀው the whole system ኡ fall አድርጓል፣ ወድቋል። System ኡ corrupt አድርጓል። ማንም አሁን ጴንጤ ነኝ ብትል ክብርም አይሰጥህም፣ ስፍራም አይሰጥህም። ድሮ በወንጌል ምክንያት ነው የምንሰደደው፣ መከራ የምንቀበለው። አሁን ግን በራሳችን እጅ መሳቂያ ሆነናል፣ መሳለቂያ ሆነናል፣ የዛም የዚህም ማሾፊያ ሆነናል። ቀልዱ የተጀመረው፣ ማላገጡ የተጀመረው የት ነው ሲባል የእግዚአብሔርን ወንጌል የአዲሱን ኪዳን ኃይል ቤተ ክርስቲያን ትታ ሕግ ሰባኪ ስትሆን፣ እነዚህ ሁሉ ኢትዮጵያ ላይ ዘይት የሚቸበችቡ ልጆች፣ ጨው የሚሸጡ ልጆች በሕግ ተኮትኩተው አድርግ ተጣጣር የሆነ መልክ የሆነ መወጣጠር ተስሎባቸው ያደጉ ናቸው። ከየትም የመጡ አይደሉም። ከትልልቅ church ወጥተው ነው ትንንሽ church የሆኑ።
እግዚአብሔር ግን በቸርነቱ በእርሱ ለሚያምኑትም ለማያምኑትም ሰዎች የሚሰጠው በረከት ሁሉ እናያቸዋለን ነገሮች። እነዚህ የጋርዮሽ ጸጋ ናቸው። ለሚያምኑትም ለማያምኑትም እግዚአብሔር የሰጣቸው፣ ሰዎች ምንም ኃጢአተኛ ቢሆኑም በደለኛም ቢሆኑ የተገባቸው ባይሆኑም እግዚአብሔር የሰጣቸው የተትረፈረፉ በረከቶች በምድር ላይ እነዚህ የእግዚአብሔር የጋርዮሽ ጸጋ ይባላሉ። ለክርስቲያን ብቻ አይደለም፣ ለማያምንም፣ እግዚአብሔር የለም ለሚልም፣ እግዚአብሔርን ለሚሳደብም፣ ስለ እግዚአብሔር ማውራት በሚከለከልበት አገር በቻይና ኢየሱስ ብትል በሰይፍ በምትታረድበት አረቢያ፣ የእግዚአብሔርን ስም መጥራት በማይፈልግ የትኛውም የአውሮፓ ዓለም ወዘተ ወዘተ ሃይማኖት መስማት የማይፈልገው ሰለጠንኩ ባይ ዓለም በዛ ሁሉ ላሉት እኩል ያለማዳላት የሚሰጣቸው የተትረፈረፉ ነገሮች ሁሉ የጋርዮሽ ጸጋ ይባላሉ። የእግዚአብሔር በጋራ ለፍጥረቱ ሁሉ የሰጠው፣ አመኑ አላመኑ፣ ካዱ አልካዱ፣ ተሳደቡ በረቁ የሚሰጣቸው ነገሮች ናቸው። እነዚህ የጋርዮሽ ጸጋ ይባላሉ። ልብ በሉ፣ አዳምና ሔዋን ኃጢአት ባደረጉበት ቀን ላይ የሞት ፍርድ ተፈርዶባቸው ነበር። ባደረጉበት ቀን የበላህ ቀን ሞትን ትሞታለህ አላቸው። ግን ያ የፍርድ አፈጻጸም ግን በወቅቱ በስጋቸው ላይ አልተፈጸመም። ጭራሽ ምን ሆኑ? 930 ዓመት ሙሉ እንዲኖር እየበላ እየጠጣ ልጆች እየወለደ እንዲኖር ተፈቀደለት። ምንም እንኳን ከእግዚአብሔር ጋር ጸበኛ ቢሆንም፣ ምንም እንኳን ከእግዚአብሔር ጋር እርቅ ባይፈጽምም፣ ግን በእግዚአብሔር የጋርዮሽ ጸጋ ላልዳነም ለዳነም ለፍጥረት ሁሉ በሚሰጠው የጋርዮሽ ጸጋ ሰውየው የተትረፈረፈ 930 ዓመት ኖሮ ልጆችን ወልዶ እንዲኖር ተፈቀደለት። እንዲሁም ዛሬም በቢሊዮን የሚቆጠር የዓለማችን ሕዝብ ማለት በቢሊዮን የሚቆጠሩ የዓለማችን ሕዝብ ጌታ ኢየሱስን እንደማያምን እናውቃለን አይደለም? ግን ሰው ሁሉ ኃጢአት ባደረገበት ቀን ላይ በስጋ ሞት አይሞትም። ኃጢአትም እያደረገ እግዚአብሔርንም እየጠላ እግዚአብሔርን እየሳደበ ኢየሱስ ስንለው እየተናደደ ይኖራል፣ ይነግዳል፣ ይማራል፣ ይሰራል፣ ትልቅ ደረጃ ይደርሳል። ማናቸውንም የሰው ኑሮ የሚያስፈልገው ነገር ሁሉ ተሰጥቶት ይኖራል። እግዚአብሔርንም የሚጠላ፣ ኢየሱስ ሲባል የሚናደድ፣ እግዚአብሔር የለም ባዩም በራሱ ዓለም ውስጥ የራሱ እግዚአብሔር ሆኖ የሚኖር ሰውም ሁሉም ኃጢአትን በሰሩ ጊዜ፣ እግዚአብሔርን በተቃወሙ ጊዜ፣ ኢየሱስን በሰደቡ ዕለት የዕለት ዕለት በስጋ ሲሞቱ አታይም። ሲኖሩ፣ ሲማሩ ወዘተ ወዘተ ታያለህ። አዳም የበላህ ቀን ሞትን ትሞታለህ ቢባልም መንፈሱ እንኳን ከእግዚአብሔር ቢለይ በስጋ ግን የተትረፈረፈ ዘመን ኖሯል። የልጅ ልጅ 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 ምናምን ሊያይ ይችላል። 930 ዓመት ያን ሁሉ አይቶ ነው የሞተው። ያ ከደህንነት ባሻገር ያለው፣ ከመዳን ባሻገር ያለው የተትረፈረፈ መኖር፣ በዚች ምድር ላይ ብቻ የተወሰነው መኖር common grace ነው። ለፍጥረት ሁሉ የሚሰጥ የእግዚአብሔር ቸርነት ነው። ፍጥረት ባይገባው፣ ፍጥረት የእግዚአብሔር ጠላት ከመሆኑ የተነሳ ባይገባውም እግዚአብሔር ለሁሉም እኩል የሰጠው የተትረፈረፈ በረከት የጋራ ጸጋ፣ የጋርዮሽ ጸጋ ወይም የጋራ ጸጋ ይባላል። የጋራ ጸጋ ለአዳም ብቻ ሳይሆን ለትውልዱም በቢሊዮን የሚቆጠረው ሰው የእግዚአብሔር ጠላት ነው። አውሮፓ ከተማ ላይ የክርስቲያን ምድር ይባላል፣ ወንጌል መስበክ አትችልም። ምን ነው ሲባል ዲሞክራሲ ነው ይለዋል። እንዴት ስትል የመስበክ መብት በሕጋችን የተረጋገጠ ነው። እሺ ታዲያ ልስበካ? አትችልም። እንዴት? ህዝቡ ያለ መስማት መብቱ የተጠበቀ በሕግ። ስለዚህ ጀርመን ሀገር የክርስቲያን ሀገር ነው። ወንጌል መንገድ ላይ አትሰብክም፣ ክልክል ነው። አውሮፓ ውስጥ አሜሪካ ነው ነጻነት ያለው ወንጌል እንደፈለኩ የምትሰብከው በየመንገዱ ምትጮኸው። አውሮፓ ውስጥ ጀርመንን የሚያክል የፕሮቴስታንት እምነት መነሻ የሆነ ምድር አደባባይ ላይ ወንጌል መስበክ አትችልም። ህዝቡን ያለ መስማት መብቱን ብትጥስ ትታሰራለህ። እንደዚህም ሆኖ ግን እንዴት እንደሚኖሩ አስቡ። ያው እኛም በጋርዮሽ ጸጋ እኛም እንኖራለን፣ በምድሩ እየኖርን ነው። እነሱም እየኖሩ ሁሉም እግዚአብሔር የለም የሚባል ስሙ ሲጠራ የሚናደደው ዓለም ቻይናን ይዩት። እንኳን ክርስትና ሲጀመር ፍጥረቱ እግዚአብሔር የሚባል አምላክ እንዳለ አያውቅም። ኮሚኒስቱ ዓለም አዲሱን ትውልድ ከዛሬ 40ና 50 ዓመት በኋላ የመጣውን ትውልድ እግዚአብሔር የሚባል ስም እንዳይሰማ አድርጎ ያሳደገው ነው። ይወለዳል፣ ያድጋል፣ ይሰራል፣ ይሞታል። በቃ ይወለዳል፣ ያድጋል፣ ይበላል፣ ይጠጣል፣ ይሞታል። የቻይና ህዝብ እንዲህ ግን የት ጋር እንደደረሱ ታውቃላችሁ። ሀብታቸው የት ጋር እንደደረሰ፣ እድገታቸው የት ጋር እንደደረሰ። ሳውዲ አረቢያን እዩ። ኢየሱስ ጌታ ነው ብትል ወዲያው ምን እንደሚፈጸምብህ። ትላንት ፓኪስታንን እዩ። አንዲት ሴት፣ አንዲት ክርስቲያን ሴት እምነቷን በአደባባይ ስለገለጠች የሞት ፍርድ እንዲፈረድባት ህዝቡ እንዴት እንደሚበጠብጥ እዩ። የ9 ዓመት ህፃን ልጅ ፓኪስታን ውስጥ ስለ ኢየሱስ ትምህርት ቤት ውስጥ ስላወራች የሞት ፍርድ እንዲፈረድባት ፍርድ ቤት ቀርባለች። የ9 ዓመት ሴት ልጅ አስቡ። ግን ፓኪስታን ከኢትዮጵያ የተሻለ ኢኮኖሚም አቅምም ምንም ቴክኖሎጂ ምናምን ስልጡን ነች፣ ይኖራሉ። ኢንዶኔዥያ 99% ሊሆን ይችላል ከዓለም ላይ በእስልምና ተከታይ ቁጥር አንደኛ ኢንዶኔዥያ ነው። እና ግን በሀብትም በቴክኖሎጂም በብዙ ነገር ይበልጡናል። በሁሉም ሀገር ብትሄድ እግዚአብሔር የለም ባዩም እግዚአብሔር የሚጠላውም ሁሉም blessed ናቸው። በብዙ ነገር blessed ናቸው። ብዙ ነገራቸው ከክርስቲያኑ ዓለም ምንም የሚተናነስ ነገር የለውም። በእርግጥ ነው የክርስቲያኑ ዓለም የተሰጠውን በሰላም መብላት ቢችልም፣ የተሰጠውን ተረጋግቶ መብላት ቢችልም፣ ነፃነት እየተሰማው መብላት ቢችልም፣ ደስተኛ ሆኖ መብላት ቢችልም፣ እየዘመረ መብላት ቢችልም፣ እነሱም ግን የጎደለባቸው ነገር የለም። ያ የጋራ ጸጋ ይባላል። ስለዚህ ትርጉሙ ምንድን ነው? የጋርዮሽ ጸጋ የደህንነት ወይንም የዘላለም ሕይወት ክፍል ያልሆኑ፣ ከዘላለም ሕይወት ጋር ግንኙነት የሌላቸው፣ የዘላለም ሕይወት ወይም የደህንነት ክፍል ያልሆኑ ማናቸውም በዚህ ምድር ላይ ላለው ነገር የሆነ የተትረፈረፈ የእግዚአብሔር ቸርነት፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋዎች ናቸው የጋራ ጸጋ የሚባሉት። እስላም፣ ክርስቲያን፣ ያመነ ያላመነ ሁሉም የሚካፈለው ነገር ማለት ነው። ይሄ ሁለተኛው ነጥባችን ነው። ሶስተኛው ነጥባችን ለመዳን የሚሆን ጸጋ አለ። የጋርዮሽ ጸጋውም የጋራ ጸጋ የሚባለው አለ። ለመዳን የሚሆነው ጸጋ እሱ ይሄ saving grace የምንለው ሙሉ በሙሉ በቀጥታ ክርስቶስ ከሰራው የቤዛነት ስራ፣ የማዳን ስራ፣ ክብር ለእርሱ ይሁን፣ የመስቀል ላይ ስራ የተገኘ ነው። የመዳን ጸጋ፣ ጸጋው በእምነት አድኗቸዋል የተባለው እሱን ስታነብ የጋራ ጸጋ አይደለም። ያላመነን አይመለከትም፣ ያመነን ነው የሚመለከተው። ቲቶ 2:11 ላይ ያለው ሰዎችን ሁሉ እንጀራ በወጥ የሚሰጥ ነው የሚያድን ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኛነትና ዓለማዊን ምኞት ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን በጽድቅ ራስን በመግዛት እግዚአብሔርን በመምሰል እንድኖር ያስተምረናል። እሱ የትኛው ነው? አቤት ሰዎችን ሁሉ ምን የሚል የሚያድን ጸጋ፣ የሚያድን ጸጋ ወይም saving grace በቀጥታ ኢየሱስ ክርስቶስ ከሰራው የመዋጀት ስራ ጋር የሚገናኝ። የጋራ ጸጋ የምንለው ላመነም ላላመነም ለከሃዲውም ለምኑም እኩል እግዚአብሔር አትረፍርፎ የሚሰጣቸው በረከት ከደህንነት ውጭ፣ ከዘላለም ሕይወት ውጭ፣ ከዛ ባሻገር የዛ ክፍል ያልሆኑ የተትረፈረፉ በረከቶች ሁሉ በቀጥታ ሳይሆን በተዘዋዋሪ የክርስቶስ የመዋጀት ስራ ውጤት ናቸው። በደንብ ያዙልኝ። የመዳን ጸጋ saving grace፣ የደህንነት ጸጋ፣ የምንድንበት ጸጋ፣ ጸጋው በእምነት አድኗቸዋል የተባለው፣ ማንም እንዳይመካ ከስራ አይደለም የተባለው የምንድንበት ጸጋ በቀጥታ ክርስቶስ ከሰራው የመዋጀት ስራ የማዳን ስራ ጋር የሚገናኝ።
የጋርዮሽ ጸጋ የምንለው ደግሞ የሁሉ ማህበረሰብ ወጥቶ የሚገባበት የጋርዮሽ ጸጋ፣ የጋራ ጸጋ common grace የምንለው በተዘዋዋሪ እግዚአብሔር በክርስቶስ ኢየሱስ የመዋጀት ስራ ለፍጥረት ሁሉ የፈቀደው መኖር ነው። እግዚአብሔር ዓመተ ምሕረት አድርጎት ነው። እንደ ድሮ እንደ ብሉይ ኪዳን ዘመን እየተከታተለ በትንሽ በትልቁ ውሃ እያመጣ መሬት እየተረጠረ ምናምን ሰውን ሁሉ በፍርድ ውስጥ የሚያኖርበት ኪዳን ስለተጠናቀቀ ዓመተ ምሕረት ስለሆነ እግዚአብሔር በልጁ ስለረካ። ሱናሚ ሲመጣ እግዚአብሔር ቁጣ እንዳትሉ፣ የተፈጥሮ ክስተት ነው። ሰው እንዲኖር እንዲንከባከብ የተሰጠውን ምድር አልንከባከብ ስላለ በገዛ እጁ የመጣበት ነው። እግዚአብሔር በሱናሚ ጃፓንን የሚቀጣበት ሌላውን የሚያተርፍበት የሌሎቹ ጽድቅ ስለበለጠ አይደለም። በሰሊሆም ያለው የመጠመቂያው ግንብ ወድቆ ሰዎችን ሁሉ በገደለ ጊዜ ኢየሱስ ጋር መጥተው ጌታ ሆይ ግንቡ ወጥቶ እኮ ሰው ግንብ ወርዶ ሰዎች ገደለ፣ አለቁ ሰዎች። በዚያ መጠመቂያ ጋር ያሉ ሰዎች ግንቡ ወድቆ የገደላቸው በኢየሩሳሌም ካሉት ከሌሎች ኃጢአተኞች የባሱ የሆኑ ይመስላቸዋል? አይደለም። ወይም ደግሞ ጲላጦስ በገሊላ ደማቸውን ከመስዋዕታቸው ጋር የደባለቀባቸው አይሁዶች በሰይፍ ቀንጥሶ ቀንጥሶ የጨረሳቸው ኃጢአታቸው በገሊላ በሌላ ቦታ ካሉ እስራኤላውያን የከፋ ይመስላቸዋል? አይደለም። እንደነሱ ንስሐ ባትገቡ እናንተም ስለምትጠፉ ነው። ማስተማሪያ እንጂ ማንም ከማንም የተሻለ አልነበረም ነው። ስለዚህ በጋርዮሽ ጸጋ እግዚአብሔር በዚህ ምድር ላይ ሰው መኖሪያውን የተሰጠውን ተንከባከብ፣ ጠብቅ የተባለውን ባለመጠበቁ የመጣበትን ነገር እግዚአብሔር በሱናሚ ሰው ፈጀ አትበሉ። እግዚአብሔር ሰውን በሳት ጨረሰ አትበሉ። እግዚአብሔር በክርስቶስ ኢየሱስ ረክቶ ዓመተ ምሕረት አድርጓል። ሰው በተሰጠው ጥበብ ነገሮችን ማስተካከል መብቱ ነው። እግዚአብሔርን ቀሳፊ፣ ቆራጭ፣ ፈላጭ እንዱ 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 ጎርፍ አምጥቶ ሕፃኑን ከትምህርት ቤት ይዞ ባህር የሚቀጣ አምላክ አይደለም። ሮጠው ወጥተው አራተኛ ፎቅ ላይ ሲወጡ መዋዕለ ሕፃናት ያሉትን ጃፓን መዋዕለ ሕፃናት ከነ ቦርሳቸው ከነ ባህሩ ተሸክሞ ሰው ያዝ የተባለውን አልይዝ ሲል ተንከባከብ ሲባል አልንከባከብ ሲል ነው። ራእይ መጽሐፍ ላይ እንደተጻፈ ምድርን የሚያጠፏትን ሊያጠፋ ዘመን መጣ እንደሚል። ስለዚህ በቢሊዮን የሚቆጠሩ ልጆቻቸው ኃጢአት ባደረጉበት ጊዜ ሰዎች አይሞቱም፣ ግን ማናቸው መልካም ነገር እየተደረገላቸው እየተማሩ ዲግሪያቸውን እየያዙ እያገቡ እየተዋለዱ ይኖራል። እግዚአብሔር ስትል ግን ጥፋልኝ ይልሃል። ኢየሱስ ሲባል ድንጋይ ያነሳብሃል። ግን አግብቶ ወልዶ ኖሮ እንዲኖር እግዚአብሔር ያደርጋል። ምክንያቱም እግዚአብሔር ጴንጤ አይደለም። እግዚአብሔር ለኛ አምላክና አባት ነው፣ ለነሱ ደግሞ አምላክና ፈጣሪያቸው ነው፣ ያኖራቸዋል። እግዚአብሔር ምቀኛ አይደለም። እግዚአብሔር ጠባብ አይደለም፣ ጴንጤ አይደለም። ለጴንጤ ብቻ የሚያስብ የጴንጤ ብቻ፣ ኧረ እንደሱ አይደለም። ሁሉን የፈጠረ እሱ ነው። ሁሉን የሚመግብ እሱ ነው። ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። አይለይም እግዚአብሔር። የጴንጤ ማሳ ላይ ዝናብ አዝንቦ ኢየሱስ ሲባል ገጀራ የሚያነሳው ማሳን ደረቅ አያደርግም። እግዚአብሔር ግን ፓስተር ቢሆን ምን ያደርጋል? እግዚአብሔር ግን ጴንጤ ቢሆን ምንድን የሚያደርገው? የጴንጤ ጴንጤ ማሳ ላይ ዝናቡን ያዘንባል። ያይና ሳያጠጣ ያልፋል። በኢየሱስ ስም ብሎ ሳያጠጣው ያልፋል። እውነት ውሸት? እውነት ውሸት? ግን እግዚአብሔር ዝናብ ሲያዘንብ ጤፍ ላይ ስንዴ ላይ ብቻ ነው ወይስ እንደው የማይበላውም ላይ ሁሉም ላይ ነው? ነው የእነንትና ጓሮም ይዘንባል ይዘንባል። አረንጓዴ ቀንበጥ ምናምን ሆና ትወጣለች ዝናብ ጠጥታ። እውነት ውሸት? እሷን እዚህ ውስጥ አድርጎ ይገባል። ይዘንባል። እነንትና ጓሮ፣ የጴንጤ ጓሮስ ይዘንባል። ካልዘራስ ጴንጤ አይበቅልም። እውነት ውሸት? እግዚአብሔር ግን እኩል ያዘንባል። እነንትና ጓሯቸው ከዘሩስ ይበቅላል። ጴንጤ ካልዘራስ አይበቅልም። እግዚአብሔር የሚሰጠው ለሁለቱ ስንት ነው? እኩል ነው። ዝናቡን እኩል ያዘንባል፣ ፀሐዩን እኩል ያወጣል። ይሄ የጋርዮሽ ጸጋ ነው። የጋርዮሽ ጸጋ ነው። ተጨማሪ ጥሩ ማጠናከሪያ ጥቅሳችን ሐዋርያት ሥራ ምዕራፍ 14 ላይ ነው። እሱ እንደውም የጋራ ጸጋ ወይም አሕዛብ እኩል የሚስተናገዱበት ዝናቡ፣ መጠጥ ምንድነው? መብሉ፣ መጠጡ፣ ፍራፍሬው ላይን የሚያምረው ገበያ ስትወጣ የምታየው የእህል ዘር ሁሉ፣ የፍራፍሬ አይነት፣ ሽንኩርቱ፣ ሰላጣው፣ ጎመኑ፣ ይህን ሁሉ እግዚአብሔር ጴንጤ ቢሆን አሁን እውነት ገበያው ማን ብቻ ነው የሚስተናገደው? ጴንጤ። ሁሉ ነገሩ ምን እንደሚሆን አስቡ። ገበያ ግን ስትሄዱ አንዳንዴ ጴንጤ ራሱ መግዛት አቅቶት ያላመነ ግን ብዙ ሲገዛ አይታችኋል? አይታችኋል? አይታችኋል?
ጴንጤ 100 ብሯን ለማብቃቃት መከራው እዚህ ይበላል። ሌላው ደግሞ ወጣ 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 አድርጎ ጭኖ በመኪና ሲሄድ ይታያል፣ ይታያል፣ ይታያል። ምንድን ነው አትሉም ታዲያ? ምንድን ነው አይባልም? መጽሐፉ ምን ይላል? ሐዋርያት ሥራ 14 ቁጥር 16፣ ሐዋርያት ሥራ ምዕራፍ 14 ከቁጥር 16 አሕዛቦች እንዲህ ተባሉ። ምንም የማያውቁ ጣዖት አምላኪ ጥጃ እያመጡ የአበባ ጉንጉን እያደረጉ አማልክቶቻቸው የሚያመልኩ ሰዎችን ጳውሎስ እንዲህ አለ። እርሱ አላቸው ለነዚህ ጭልም ላሉ አሕዛቦች፣ እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። በብሉይ ኪዳን ዘመን እስራኤልን ብቻ ሕዝቡ አድርጎ ለእስራኤል ብቻ ኪዳን ሰጥቶ እስራኤል ብቻ እያመለኩት በባለፉት ዘመናት በብሉይ ኪዳን ትውልዶች ውስጥ እግዚአብሔር አሕዛቦች ምን እንዲሆኑ አደረገ? አሕዛቦች ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። በብሉይ ኪዳን የመስቀል ስራ ሞትና ትንሣኤ ሳይመጣ ምን ያደርጋል? ከዛም በፊት ሕዝብ እኮ ብትሆን አትድንም። ምን ያደርጋል? ሞትና ትንሣኤ ሲመጣ ግን እንዲድኑ ተፈልጓል። ስለዚህ በባለፈው ትውልድ አሕዛቦችን እሱን የማያውቁትን ዛሬም እሱን የማያውቁትን አሕዛቦች እግዚአብሔር እንዴት ነው የሚያኖረው? ከዚህም ሁሉ ጋር እግዚአብሔር ምን አደረገ? መልካም ስራ እየሰራ እግዚአብሔር ለምኖች ምንም ለማያውቁት ጣዖት ቤት ምን ቤት አስታሮት፣ ካሞሽ፣ በዓል ምናምን የሚባሉ ጣዖት ቤት ሲያመልኩ ሲጎነበሱ የሚያስፈሩ አጋንንቶችን ሲያመልኩ የነበሩ ሰዎች ይሄ ሁሉ የሆነ እግዚአብሔር ግን ለነሱ ምን እየሰራ? መልካም ስራ እየሰራ እንዴት ከሰማይ ዝናብን ፍሬ የሚሆንበትንም ወራት ገብቷል። የእህል ወር፣ የፍራፍሬ ወር፣ ፍሬ የሚሆንበትን ወራት ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። እግዚአብሔር በባለፉት ትውልዶች በብሉይ ኪዳን ዘመን ዝናብን እያዘነበ የፍሬ ወራትን እየሰጠ ሰዎች እየበሉ እንዲደሰቱ አያውቁም እኮ እግዚአብሔር ማን እንደሆነ አያውቁም። የእስራኤልን አምላክ አያውቁም። ግን በቃ ወይኑን እየጨመቁ ይጠጣሉ፣ ፍራፍሬ እየበሉ ይደሰታሉ። የሮም ነገስታቶች፣ የሮም መኳንንቶች በዚህ በኩል ወይን፣ በዚህ በኩል ፍራፍሬ፣ በዚህ በኩል ወይን ጠጁን እየጠጡ ቁጭ ብለው ይላል። እግዚአብሔርን ግን አያውቁትም። እግዚአብሔር ልባቸውን በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። የምን ጸጋ ነው ይሄ? የጋራ ጸጋ። ለዚህ መጽሐፍ ቅዱስ ውስጥ ብዙ ምሳሌ ታገኛላችሁ። እግዚአብሔር አሕዛብ የሆነውን የእስራኤልን አምላክ የማያውቀውን ጶጢፋር የሚባለውን ሰው፣ አንዳንድ ትርጉሞች ጲጥፋራ ይሉታል። ጶጢፋርን ቤቱን እርሻውን ሲባርክለት ታያለህ። እግዚአብሔርን አያውቅም። እስራኤላዊ አይደለም፣ ግብፃዊ ነው። እና የጶጢፋርን እርሻውን ቤቱን ሲባርክለት ታያለህ። ሌሎችም ሰዎች እንዲህ ታገኛለህ። ፍጥረቱን ሁሉ ሲባርክ ታገኛለህ። እንደው ዳዊት እንኳን ሰዎች የላከበት ናባል የሚባለው ሰነፍ ሰው እንዴት ምርቱን ሰነፍ ሰው ነው፣ ዝም ብሎ በቃ እና እስራኤላዊ ነው፣ እግዚአብሔርን ብዙም የሚያውቅ ሰው አይደለም። ግን እግዚአብሔር ይባርከዋል። ለዛም ለጶጢፋርም ይባርከዋል፣ እዚህም ይባርካል። ዝም ብሎ ባርኮ ሀብታም አድርጎ ያኖራቸዋል። እግዚአብሔር በጋርዮሽ ጸጋ ያኖር ነበረ። ሌላውን ጥቅስ የፍጥረቱን ሁሉ ፍላጎት እንደሚያሟላ መዝሙር 145 ቁጥር 15 ላይ አለ። የፍጥረት ሁሉ ዓይን፣ የክርስቲያን ዓይን አይልም፣ የአይሁድ ዓይን አይልም። የፍጥረት ሁሉ ዝሆን፣ ቀጭኔ፣ ክርስቲያን፣ እስላም፣ በቃ ተፈጥሮ ሁሉ ዛፉ፣ ቅጠሉ በሙሉ ማለት ነው። ሁሉም የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል። ቢያውቁትም ባያውቁትም እንዴት ነው ፈጣሪ አለ አንድያ አለ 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 ትላለህ። በቃ normal። ሁሉም ሳያውቀው እሱን ተስፋ ያደርጋል። ከሰው ዘር ሁሉ ከፍጥረት ዓለም ሁሉ እንስሳው፣ ጫካው፣ ዱሩ ሁሉ እግዚአብሔር የፈጠረው ሁሉ በተስፋ ነው የሚኖረው። አይናገርም ይሆናል እንጂ እግዚአብሔር ይሰማዋል። እንደሚኖሩ ተስፋ አድርገው የሚኖሩት በምንድን ነው ሲባል የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል፣ አንተም በጊዜው ምግባቸውን ለሁሉ ትሰጣቸዋለህ።
Gospel Truth.